ፕሮግራም የክብር ስፖንሰሮች አሚን ጀነራል ሆስፒታል፣ ቢላሉል ሀበሺ ኮሚዩኒቲ፣ ዳይመንድ አዲስ ቱር ኤንድ ትራቭል፣ አብሬት LED እና ዲስፕሌይ፣ 7902 አጭር የጽሑፍ መልእክት፣ ጄቲኤም ባጃጅ እና ቢላል ማይክሮ ፋይናንስ አክሲዮን ማህበር በምስረታ ላይ ናቸው።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የምንወዳችሁ ተመልካቾቻችን በያላችሁበት ሰላምታችን ድረሳችሁ። السلام عليكم ورحمة الله تعالى وبركاته።
ወዓለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱሁ። የተወደዳችሁ ተመልካቾቻችን እንዴት ከረማችሁ? እንዴት ሰነበታችሁ? ክረምቱ እንዴት አድርጓችኋል? እነሆ እኛ ሞቅ ባለ ኸሚስ ምሽታችን ጀምረነዋል። እንግዲህ ቡናችንም አለ። ክረምቱን ቅዝቃዜውን ለመቋቋም ጥረት እያደረግን ነው። ሰሞኑን በጣም ይበርዳል ማለት ነው።
ቅዝቃዜ አለ፣ እውነት ነው። ግን
አሳንስከው ነው።
እንዲህ ባለ ድባብ ቅዝቃዜ አይኖርም ብዬ ስለማስብ ነው።
ቀስ እያለ ሞቅ እያለ
ቤተሰብ ሰብሰብ ብሎ ወዳጅ ዘመድ፣ ያው አንተ መቼም ቅር ቢልህም ወዳጅ ዘመድ ሰብሰብ ብሎ ማየቱ፣
ወዳጅ ዘመድ በምሽት መሰብሰቡ በጣም የሚያስደስት ነው። እኔ አዲስ አበባ እንግዲህ አዲስ አበባ ውስጥ ብዙም ይሄ ባህል የለም። ከአዲስ አበባ ውጭ
አዲስ አበባ ሳይሆን እኛ ሰፈር በል።
እሺ፣ እኛ ሰፈር
ወይም እኛ ቤት አድርገው።
ጥሩ ነው ማለት እንደዚህ አይነት ባህል በጣም የምናፍቀውና ደስ የሚለኝ ነገር ነው።
በሳምንት ቢያንስ ሰብሰብ ለማለት በጣም ጥሩና ምቹ አጋጣሚ ሆኗል።
ለምን ወዳ ላይ ነው።
እንዴት ናችሁ ውድ ተመልካቾች? ምሽታችሁ በኢባዳ የደመቀ እንዲሆን አስቀድመን እንመኛለን። የኸሚስ ምሽት ፕሮግራማችን የለይለተል ጁምዓ መሰናዷችን በተለመደ ቅርጽና ይዘት ወደ እናንተ ይደርሳል። ዛሬም እንግዲህ ሸህ ጋር ቆይታ እናደርጋለን። የምሽቱ ጥያቄ ይኖረናል። ሐዲስም እንደዚሁ። ለዛሬ ከግጥም ጉባኤ ደግሞ ትንሽ ገሸሽ እንልና ፈቀቅ እንልና ነሺዳም መንዙማም አካባቢ በጣም በተለየ ክህሎት የሚደመጥለት አላህ የሰጠው
በተለየን አሰምርበታለሁ።
ለማንኛውም አንድ እንግዳ አለን፣ ከኪሎ ሜትሮችን አቋርጦ የመጣ ነው።
ታላቅ እንግዳ
ከእሱ ጋር እንደዚሁ ቆይታ ይኖረናል። መዲና ሰማይ ስርም
ረጅም እንግዳ አለን። እሺ፣
እሺ፣ መዲና ሰማይ ስር ስንደርስ ኢንሻአላህ መልእክተኛው ዓለይሂ ሰላም በመናፈቅ ቋንቋ እያወራን እንቆያለን። ምሽታችሁ ያማረና የተዋበ ይሁን። ባለፈው ሳምንት ገጣሚ ሰዒድ መህዲ ጎብኝቶን ነበረ። ጉንፋን ሰጥቶኝ ሄደ መሰል። እንደዛ ነገር ነው። አንተ አልተቀበልክም።
አደራህን እንግዲህ ይሄ ጉንፋን ነገር ስላለየለት።
እንዳትጠጋኝ አብራችሁ እንድትቆዩ ጋብዘናል። ከሚስ ምሽትን በክብር ስፖንሰር ያደረጉ አጋር ተቋማት አሉ። እነሱን አስቀድመን እናመሰግናለን። በርካቶች መልእክቶቻችሁንም አድርሳችሁናል። እንግዲህ ኋላ ላይ አለፍ አለፍ እያልን የምናየው ይሆናል። እኔ እጅ ላይ በጣም ብዙ ናቸው። ሁሴኑ አንተም ጋር እንዳሉ አስባለሁኝ። አሚን ጀነራል ሆስፒታል፣ ጄቲኤም ባጃጅ፣ ዳይመንድ አዲስ ቱር ኤንድ ትራቭል፣ አብሬት LED እና ዲስፕሌይ፣ ቢላሉል ሐበሺ ኮሚዩኒቲ፣ 7902 ኦኬ እና ቢላል ማይክሮ ፋይናንስ አክሲዮን ማህበር በምስረታ ላይ የፕሮግራማችን የክብር አጋሮች ናቸው። ሁሉንም እናመሰግናለን። እንግዲህ ሁሴኖ እረፍት ወስደን ሸህን ይዘን ብንመለስስ?
የአጋሮቻችንን መልእክት አድምጠን ተመልሰን ብንመጣ የተሻለ ይሆናል። የተወደዳችሁ ተመልካቾቻችን ምናልባት እንግዲህ የተለያዩ ስራዎች ወይም የእራት ጉዳይ ምናምን ካለ እራቱ ትንሽ ይቆይ፣ እረፍት ላይ በኋላ ትበላላችሁ። እስከዚያ እንዳያመልጣችሁ ኡስታዝ ዛሬ በደንብ ተዘጋጅተው ነው የሚጠብቋችሁና ሰብሰብ ብለን ጠብቀን ካፍታ ቆይታ በኋላ ተመልሰን እንመጣለን።
አብራችሁ እንድትቆዩ አክብሮት ግብዣችን ነው። ውድ ተመልካቾች ተመልሰን እንመጣለን። በድጋሚ ምሽታችሁ የተዋበ ይሁን።
ለጉብኝት፣ ለቢዝነስ አለያም ለሕክምና ጉዞ ማድረግ ይፈልጋሉ። ነገር ግን በተመጣጣኝ ዋጋ የትኬት አገልግሎት የሚሰጥ ድርጅት አላገኙም። እኛ ብንጠቁመውስ? የሀገር ውስጥና የ international ትኬቶችን ከተመጣጣኝ ዋጋ ጋር ጥራት ያለው አገልግሎት የሚሰጠው ዳይመንድ አዲስ Tour and Travel አለሎ።
ይህ ብቻ አይደለም። የቢዝነስ፣ የቱሪስትና ለውጭ ሀገር የትምህርት ዕድል ፍላጎቶን ተመርኩዘን ትክክለኛ መረጃ በመስጠት እናማክሮታለን። የቪዛ process እናደርጋለን። የሕክምና ፓኬጅም አቅርበንልዎታል። ህጋዊ ውክልና ባገኘንባቸው ሆስፒታሎች በተለይም በቱርክና ህንድ ሀገር ከሚገኙት ጋር በመተባበር ውጭ ሀገር ሂደው መታከም ለሚችሉ ከማማከር ጀምሮ የቪዛ process ን በማድረግ በጥራቱ የላቀ በዋጋ የተሻለ ሕክምና እንዲያገኙ እናደርጋለን። ታዲያ የቋንቋ ችግር ይገጥመኛል ብለው በፍጹም እንዳያስቡ፣ አስተርጓሚ አመቻችተንልዎታል። የጉብኝትና የቢዝነስ ጉዞም ካሰቡ በተለያዩ ጊዜያት የጉብኝትና የንግድ ባዛሮችን እናዘጋጃለን። እንዲሁም የአቻ ላቻ የንግድ ግንኙነትና የሁለትዮሽ ስምምነቶችንም እናመቻቻለን። አድራሻ ቤቴል ፊውቸር ሞል ሶስተኛ ፎቅ ቢሮ ቁጥር 304። ለበለጠ መረጃ በ0952 080000 ወይም በ0961 67 61 61 ላይ ይደውሉልን። አስተማማኝ የጉዞ አጋሮ ዳይመንድ አዲስ Tour and Travel።
አሚን ጀነራል ሆስፒታል በዓለም አቀፍ ደረጃ ተቀባይነት ያለው አስተማማኝ የኮቪድ-19 ምርመራ መጀመሩን እናብስሮ። ወደ ውጭ ለሚሄዱ የኮቪድ-19 ምርመራን ጨምሮ አጠቃላይ የጤና ምርመራም አድርጎ ውጤቱን በ document ያስረክቦታል። አሚን ጀነራል ሆስፒታል ከዚሁ በተጨማሪ በተለያዩ የሕክምና ዘርፎች ዘመናዊ የአይን ሕክምና፣ የአይን ግርዶሽና ግላኮማ፣ የጥርስ ሕክምና፣ dialysis፣ የኩላሊት እጥበት ሕክምና፣ ያለ ዕድሜያቸው ለተወለዱ ጨቅላ ሕፃናት የ ICU ሕክምና፣ የ endoscopy ና colonoscopy ሕክምና፣ የጭንቅላት ቀዶ ሕክምና መስጠት ጀምሯል። የኮቪድ ምርመራን ጨምሮ አጠቃላይ ሕክምና ከፈለጉ 24 ሰዓት እናገለግሎታለን። አሚን ጀነራል ሆስፒታል።
የበርካታ ሰዎችን ትኩረት በተመሳሳይ ወቅት በሚስብ አጭር መንገድ የተቋሙን ምርትና አገልግሎት ማስተዋወቅ እጅጉን ቀሏል። ኃላፊነቱን ለእኛ ከሰጡን ደግሞ ቀኑን አድምቀውና ምሽቱን አብርተው የፍላጎቶን ያደርሳሉ። በጥራት፣ በውበት፣ በጥንካሬና በተመጣጣኝ ዋጋ የቀረቡት የአብሬት LED ማስታወቂያና አልሙኒየም display ዎች የከተማችን ተጨማሪ ድምቀቶች ሆነዋል። አብሬት የ LED screen ኦች ገጠማ ጥገናና በተለያየ መጠን የተዘጋጁ የ LED screen ኦችን ለስብሰባዎች፣ ለህዝባዊ ዝግጅቶችና ለተለያዩ አገልግሎቶች የኪራይ አገልግሎት ይሰጣል። የሱፐርማርኬት shelf ኦች፣ የልብስ፣ የጫማና የሞባይል መደርደሪያዎችን በብዙ አማራጭ በተለየ ጥራትና መጠን እናቀርባለን። ለድርጅቶ ድምቀትን የሚጨምሩ የእንግዳ መቀበያ ውብ የ reception desk ኦች፣ የፋርማሲና የመጋዘን shelf ኦች፣ አልሙኒየም display እና MDF ቦርዶችን በፍላጎቶ ልክና አይነት ከ1 ዓመት ዋስትና ጋር እናቀርባለን። በተጨማሪም በውበት ላይ ውበት የሚጨምሩ የተመረጡ የ 3D wallpaper ኦችን እንደ ምርጫው ተመጣጣኝ በሆነ ዋጋ እኛ ዘንድ ያገኛሉ። አድራሻችን ይርጋ ኃይሌ የገበያ ማዕከል ground floor፣ 22 ታውን ስኩዌር ሞል አንደኛ ፎቅ፣ መርካቶ ስኬት የገበያ ማዕከል ሁለተኛ ፎቅ ላይ እንገኛለን። አብሬት LED ማስታወቂያና አልሙኒየም display።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን የአጋሮቻችንን መልእክት ነበር የተከታተላችሁት። በድጋሚ አጋሮቻችንን እናመሰግናለን። ውድ ተመልካቾች እናንተንም እናመሰግናለን። እልፍኛችንን እንዲህ ያስዋበልን ውብ አረቢያን መጅሊስ ነው። እሱንም እናመሰግናለን። ኡስታዝና አሰላሙ አለይኩም።
ወአለይኩም ሰላም ወበረካቱ።
እንኳን ደህና መጡ።
እንኳን ጠበቃችሁ።
እንዴት ኖት?
አልሐምዱሊላህ።
ቤተሰብ ሰላም ነው? ስራ መልካም ነው?
አልሐምዱሊላህ። አልሐምዱሊላህ።
ስራ ሲባል እንግዲህ የእኛ ስራና የእሳቸው ስራ ይቀራል። ሰው ገበሬ ከሆነ
አልሐምዱሊላህ። አገር
ከየት ነው የሚቀረው?
እንዴት ይታረሳል?
ከየት ነው የሚቀረው?
አገር ሰላም እማ አይመና እማት እንዲህ ምን አደርሽ ሲሏት እስላም ሰላም ከሆነ አገር ሰላም ከሆነ ደህና ነኝ ነው። ትልቁ ስራ እሱ ነው።
ናም ባለፈው ሳምንት እንግዲህ በጣም አስጨናቂ ሆኖ የቆየው ጉዳይ ወገኖቻችን በሳዑዲ እስር ቤት ውስጥ በጣም ከበድ ያለ መማቀቅ፣ በጣም ከባድ አንዳንዶቹን ነገሮች ያው ለማየት ስንሞክር ነበረ። ብዙዎችም እንደዚሁ ድምፅ ሁኑን፣ ሀሳብ አሰሙልንም ሲሉን በተለያየ አጋጣሚ ያው መልእክቶቻቸውን እያደረሱን ነበረ። እንግዲህ ዱዓ ስናደርግ አልረሳናቸውም። ጠብዓን ግን በጣም ያሳዝን ነበረ እዛ አካባቢ ያለው ነገር።
እግረ መንገድ ያው ዘንድሮ ሀጅም የለም፣ ያው እሱም ሌላው ልብ የሚያደማው ነገር ነው።
ሀረሙ ተዘግቶ የቲሙ ነው የለ እንደ ሀረሙ
ሀረሙ የቲም ሆኗል።
ሰውም ተበድሏል፣ ሀረሙም ተበድሏል። ሆኖ የማያውቅ ነገር ነው። በ1400 ዓመቱ።
ሱብሃነላህ 65,000 ሁጃጆችን ብቻ ነው የሚያስተናግደው ብሏል የሐጅ ሚኒስቴር። እሱንም እዛው መምለካ ውስጥ ካሉ ሰዎች እንደሆነ ተነግሯል። ሄዶ ሄዶ ስዑዲ አካባቢ ያሉ ወገኖቻችን አሁን በእርግጥ ትንሽ relief የሚሰጥ ነገር አለ አይደል? መምጣት ጀምረዋል፣ ወደ ሀገር ቤት መመለስ ጀምረዋል። መንግስትም ያው ጥረት እያደረገ ነበረ።
ቢሆንም ስቃያቸውን የሚያካክስ ነገር መቼም አንድ ሰው ያለ አግባብ ታሰረ፣ ያለ አግባብ እንዲሆነ ሲባል ለዚያ ሰው ካሳ ይከፈላል፣ ስህተት ነው ብሎ ከታመነበት። እነዚህ ግን ከቤታቸው ሁሉ የታፈሱ ሄዱ።
አዎ በጣም ከባድ ነው። የሚበላው የሚጠጣው ችግር ነበር፣ ህመም ነበረ። በራስ ተነሳሽነት ይህንን ችግር ለመቅረፍ ጥረት ያደረጉ ወንድሞች እህቶች አሉ። እነሱም ሊመሰገኑ ይገባል። ሐቂቀተን በጣም የሚያኮራ ተግባር ነው የፈጸማችሁት። ህፃናት የንጽህና መጠበቂያ እጥረት ነበር፣ የዱቄት ወተቶች እጥረት እንደነበር ሰምተናል። ሄዶ ሄዶ ትንሽ ስቃዩ የበዛ ነው፣ ሙቀት አለ፣ በዛ ላይ በሚመች አህዋል አልነበረም። ብቻ ይሄ
አንድ ክፍል ውስጥ በርካታ ሰዎች
ንብረት ዘረፋውም እንደዛው ነበረ እንዳልከው ሁሴ ነው።
ራጅም ነው አላህ ተቆጣ አላህ የሆነን
አላህ ይድረስልን፣ አላህ ይድረስላችሁ ብለናል። እንግዲህ ወገኖቻችን ኢንሻአላህ ኸይራችሁን ያሰማን። እዚህ ለሚገኙ ቤተሰቦቻቸውም እንደዚሁ ጥሩ ዜናቸውን እንድትሰሙ እንመኛለን። በጣም በርካታ ተመልካቾች ሀሳብ አስተያየቶቻችሁን 9282 ላይ የላካችሁልን ነው። እንግዲህ አላቅም አልፎ አልፎ ወይኛ መልእክቱን ስናሻገር በሚፈጠር ክፍተት ከሆነ እርግጠኛ አይደለሁኝም። KM ን ከሚስ ምሽት ማለት አይደለ፣ KM ኮድ ነው እና KM ን ሳታስቀድሙ 9282 ላይ ስትልኩ በቀጥታ እኛ ጋር አይደርስም። ሌሎች አሁን መወዳ MM አለ አይደል፣ መወዳ መዝናኛ ከዚህ በፊት አብሮነት ላይ AB እየተቀደመ ነበር ሰው የሚልከውና በቀጥታ እኛ ጋር እንዲደርስ KM ን ማስቀደም አትዘንጉ። ብዙ መልእክቶቻችሁን በሌላ format በተዘጋጁ system ኦች ውስጥ ነው የምናገኛቸውና እንደው የእኛንም ልፋት ይቀንሳል፣ እንደዚሁ የእናንተንም መልእክት ሳናነብ እንዳናልፍ ይረዳናል እና KM ን እያስቀደማችሁ ሀሳብ አስተያየቶቻችሁን አድርሱን። ሄዶ ሄዶ ባለፈው ሳምንት ተነስቶ በነበረው ጥያቄ ብዙዎች ምላሻቸውን ልከውልናል። ይሄ በቅጽበት መለያየት አለ አይደል? እሷ መጣች፣ ምንም አይነት ጋብቻ ውስጥ ሊፈጸሙ የሚችሉ ነገሮች ከመከወናቸው በፊት በሆነ ነገር ምክንያቱን እንግዲህ እሱ በሚያውቀው እሷ በምታውቀው ተለያዩ። ምንድነው ያላት ሀቅ፣ ምንድነው ያለበት ሀቅ አይነት ነገር አንስተን ነበረ። እሱን በሚመለከት በጣም ብዙ ወይም ቁጥሩ በጣም በርከት ያለ ተመልካች ሀሳብ ልኮልናል። KM ላይ ያሉትን ብቻ ነው ማቅረብ እንግዲህ ማየት የቻልነው። ከዛ ውጭ ዱዓ አድርጉልን የሚሉ ሀሳቦች ተነስተዋል። አንዳንድ ሀሳቦች በቀጥታ ጉዳዩን እያነሱ እዳ አለብኝ እንደዚህ ልጅም ላይ ያነሱ ተመልካቾችም አሉ። እንደው አላህ እንዲያገራልኝ ዱዓ አድርጉ ያሉን አሉ። ከዛ ውጪ ውለታ ላይ ተነስቶ የነበረው እንግዲህ እመት ፋጢማ ረዲየላሁ ተዓላ አንሃ የመልእክተኛው ሰላም እንግዲህ ከአጎታቸው ከአቡ ጣሊብ ተረክባ ያሳደገች የእሷን ወፋ የእሷን ውለታ እንዴት እንደመለሱ ስናነሳሳ ነበረ። በጣም ደስ የሚል ተሳትፎ የነበረበት ምሽት ሆኖ አልፏል። በዚህ በጣም ነው የምናመሰግነው ውድ ተመልካቾች። ሁሴን ግንባሬን ተስሜ ያለው ስትል ሰምቻለሁ፣ አንተም ስመሃል።
አዎ እንዴ ባለቤቴ ትልቅ ባለውለታ ነች። ልጆችን ተንከባክባ እንግዲህ ውለታ ሲባል በብዙ አይነት መንገድ ነው የሚገለጸው። ልጆች ከኔ ይልቅ ባለቤቴን ነው የሚያከብሩት እና የሚፈሩት። ከኔ ጋር መላፋት መጫወት ምናምን ከባለቤቴ። እኔም ላደረግሽልን ውለታ በጣም እናመሰግናለን።
ማሻአላህ በጣም ደስ ይላል።
ግንባር ስም ያለው ልጆቼም መጥተው ይህንኑ አርአያ እንዲከተሉ
በጣም በርካቶች መልእክት ምልካችሁልናል። እርስ በርስ የሚደረገውን text ልውውጥም እንደዚሁ እኛም ጋር ያደረሳችኋላችሁ። ሁላችሁንም እናመሰግናለን።
ብዙዎች
መግቢያችን ነው ይሄ። አዎ ሀሳቦች ተነስተዋል። እንደው የሼኽንም አንደበት ደግሞ እናድምጥ። ምን አህዋል አለ?
አህዋሉ በጣም ቆንጆ ነው፣ ጥሩ ነው። የረሳነውን አስታውስን ያሉ አሉ፣ እኔም ደውለው የነገሩኝ አሉ። በህይወትም ያሉትን ይቅርታ የሚጠይቁ አሉ። እንደዚሁ በሀዲያ የሚዘየሩ አሉ።
አጂብ።
ለሞቱትም ዱዓ ያደረጉም አሉ። ሰዲቃም ሰዲቅን ያሉ አሉ።
አልሐምዱሊላህ።
ሁላቸውንም አላህ ይቀበላቸው ነው የምለው።
ኡስታዝ እንደው የእርስዎ ኡስታዞች አሉ በህይወት ያገኟቸዋል ወይስ የቀሩባቸው? ባለፈው ውለታ የዋሉልኝ በግ ገዝቶ ቤት ያመጣ ቁርአን ሳኸትም ብሎ ያሏቸው ሰዎች አሉና
አላህ ይርሐማቸው፣ ሞተዋል ብዙዎች።
አሚን አሚን።
ብቻ ናቸው ያሉት።
በእርግጥ በጣም በርካታ ተመልካቾች የላኩልን ነገር አለ ሁሴን፣ አንተም እጅ ላይ አለ። ለምሳሌ 0992 ብሎ 20 23 ብሎ የሚጀምር ቁጥር ላይ ወላሂ ውለታ ለዋሉልን ሰዎች አመስግኑ ባላችሁን ሰዓት ስታስታውሱን ለእኔ አሁን ላለሁበት እንድበቃ የዋለችልኝ እናቴን ማሚ ናት። ለዛ እናንተ ሀሳብ እየሰጣችሁ ወይም እሷ እንደገለጸችው እያወራችሁ እያለ ነው ተነስቼ ሳምኳትና አመሰገንኳት ወይም አመስግኜ አላህ እድሜሽን ያርዝምልኝ ብዬ ዱዓ አረኩላት የሚል መጥቶልናል።
እኔም ጋር እንደዚሁ በ0918 መጨረሻው 85 ላይ የሆነ ስልክ እንዲሁ በጣም ነው ፕሮግራማችሁን የወደድ ነው ብለው አቅርበውልን፣ አላህ በርታችሁ፣ ደስ የሚል ፕሮግራም ነው፣ የአባቴን ውለታ አስታውሳችሁ ያለች ወይም ያለ ሰው አለ። ሌሎችም በርካታ ሰዎች
አሉ። ውለታ ጋር ብዙ ነው ያለው። እዚህ ጋር አሁን የላከልን 09219702 ብሎ የሚጀምር ቁጥር ነው። አዎ ባስታወስኩት ቁጥር አባቴን ዱዓ አደርጋለሁ፣ ፋቲሃ እላለሁ። እንደውም እንዳይረሳ በማሰብ ልጄን በአባቴ ስም ነው የምጠራው። አባታቸውን እንግዲህ ላለመርሳት ብለው ነው እንግዲህ የላኩልናሉ። ሌላ
እኔ ጋ ምን አለ መሰለህ፣ እናቴን አሟታልና ዱዓ አድርጉላት አደራ ያለ ወንድም አለ። በ0932 ጀምሮ በ36 የሚጠናቀቅ ማሻአላህ ፕሮግራማችሁ በጣም በጣም ነው የሚመቸን፣ ከነ ቤተሰቤ እንወዳችኋለን። ወላሂ ሸህንም ሰላምታዬን አድርሱልኝ፣ ዱዓ አድርጉልኝ፣ እናቴን አሟታል አደራ ማሜ ሚንበር ቲቪ ሁለንተናዊ ከፍታ ተብለሃል።
እሺ፣ እናመሰግናለን። ኢንሻአላህ ያው ዱዓው عام ነው አይደል? ኢንሻአላህ 0917 81 29 ብሎ የሚጀምር ቁጥር ነው። ለዛሬ እዚህ መድረስ ለኔ እንደ አባት ሆኖ ከዛ በላይ ሆኖ አጎቴ አጎቴ ማለት ይከብደኛል ወላሂ ይላል። ወደ አኼራ ለሄደው አባቴ ደግሞ ዱዓ አድርጉልኝ ብሏል። ፕሮግራማችሁ ሁሉን ያካተተ ነው። አላህ ያግዛችሁ፣ ያሳድግልን ፕሮግራሙን። የአባቴን ምትክ ግንባሩን ሳምኩት፣ ዱዓ አደረገልኝ፣ ውለታውን አላህ በጀነት ይክፈለው፣ ሀያቱን ያስረዝምልኝ ብሎም የላካለ።
ከቻግኒ የላከልን ወንድማችንም እንዲሁ ለፕሮግራሙ ያለውን አድናቆት ገልጾ ለእኛም ዱዓ አድርጉልን ብሏል። ለሁሉም ነው ዱዓ እያደረገልን ያለ ነው።
ኢንሻአላህ ምናልባት አላህ ይርሐማት እናቴ ባለውለታዬ ነች።
ብዙ ናቸው።
በጣም ኸይረኛ፣ ለሰዎች አዛኝ፣ ሰደቃ የምታበዛ፣ ቤታችን መንገድ ዳር ነበር። ድሮ ልጅ እያለሁ ትዝ ይለኛል የመጣ ሰው ሁሉ እንዲገባ ምንድን ነው በር ትከፍት ነበር አይነት ነገር ነው። አጎቴ ባለውለታዬ ነው። ወደ አኼራ ከሄደ 8 ወር ሆኖታል። አላህ ይዘንለት። እሱን በማስታወስ ባለቤቱን ደውዬ ዘየርኳት ያለም ተመልካች አለን። እናንተንም አላህ ያስታውሳችሁ ብሎናል። በጣም በርካቶች እንግዲህ ልካችሁልናል። ሁላችሁንም እናመሰግናለን።
ወደ አኼራ ለሄዱ አባቴ ቃዲ ሼህ ሁሴን ዑመር ዱዓ አድርጉልኝ ብሏል።
ኢንሻአላህ።
እንግዲህ ሁሉንም ዘርዝረን
عام ነው ኢንሻአላህ። መርሐባ። የምሽቱን ሐዲስ እናደምጣለን። ለተሳታፊዎቻችን በሙሉ ግን ክብር ይገባችኋል። በጣም ነው የምናመሰግነው። በእርግጥ የዛሬ ሳምንት ምሽት ብቻ ኃላፊነት ነው ብለን አናምንም አይደል? ዛሬም እዚህ ለደረስንበት ደረጃ እጅ ያላቸውን ሰዎች ደወል እያደረግን እናመሰግናለን እንበላቸው። ለይሉ ጁምዓ ነው። በኢባዳ ደምቃችሁ እንድታሳልፉ ግብዣችን ነው። ተመልሰን እንመጣለን በምሽቱ ሐዲስ፣ አብራችሁን ቆዩ።
በሀገራችን ዝነኛው ሆራ ትሬዲንግ የሚገጣጠማቸውን ባለ ሁለት፣ ባለ ሶስትና ባለ አራት እግር ተሽከርካሪዎች በአዲስ አበባና በተለያዩ የክልል ከተሞች በውክልና እያከፋፈለ የሚገኘው ጄቲኤም ባጃጅ የዚህ ፕሮግራም የክብር ስፖንሰር መሆኑን ሲገልጽ በደስታ ነው። ጄቲኤም ባጃጅ ድርጅታችን ምቹና ነዳጅ ቆጣቢ የሆኑ RE ባለ ሶስት እግር፣ ማክሲማ C፣ ማክሲማ Z፣ ኩዊት RE 60 ባለ አራት እግርና ባለ ሁለት እግር፣ ቦክሰር ባለ 100፣ 150ና ዲስከቨሪ 125 ሲሲ፣ ኬቲኤም ባለ 200ና 250 ሲሲ ተሽከርካሪዎችን ከበቂ መለዋወጫ ጋር በስፋት አቅርቦላችኋል። ጄቲኤም ባጃጅ በተለያየ አማራጭ ድርጅታችን የሚያከፋፍላቸው ምርቶች ከጀርባ ባጃጅ የሚል ጽሑፍ የሰፈረባቸው መሆኑ የኦሪጂናልነት ማረጋገጫችን ነው። አድራሻችን ቁጥር 1 ጨርቆስ የገበያ ማዕከልና ቁጥር 2 ቤቴል እሳት አደጋ ፊት ለፊት ያገኙናል። በክልል ከተሞች በአዳማ፣ በዳንግላ፣ ባህር ዳርና ኮምቦልቻ በከፈትናቸው ቅርንጫፎች ያገኙናል። ለበለጠ መረጃ በ0924 87 87 87 እና በ0931 87
87 87 ላይ ይደውሉልን። ጄቲኤም ባጃጅ።
ጤና በዋጋ ሊተመን የማይችል ውዱና ትልቁ የሕይወት ስጦታ ነው። ለጤናማ አመጋገብ ስርዓት፣ ለጤናማና ለተስተካከለ አካላዊ ቁመና እንዲሁም የተለያዩ በሽታዎችን ቀድሞ ለመከላከልና አጠቃላይ ጤናውን ለመጠበቅ የሚረዱ ጠቃሚ መረጃዎችን ከብቁ የጤና ባለሙያዎቻችን በስልክዎ እንዲደርሱ አሁኑኑ ወደ 7902 OK ብለው ይላኩ።
በተጨማሪም የውድ ልጆን አካላዊም ሆነ ስነ ልቦናዊ ጤናቸውን ለመጠበቅ እንዲሁም በራሳቸው የሚተማመኑ ብሩህ ልጆችን ለማሳደግ በባለሙያዎቻችን ይታገዙ። አሁኑኑ OK ብለው ወደ 7902 በመላክ ሙያዊ መልእክቶችን ያግኙ። አኗኗሩን በማዘመን ውድ ጤናውን ይጠብቁ። 7902 OK።
ውብ መጅሊስ የቤት ድምቀት፣ ምቹ ማረፊያ ነው። ከስራው ደክሞ ሲመለሱ በምቾት ዓለም እርፍ ይሉበታል። ከምቾት ጋር ለማለም፣ ሰላም በሞላው ቤቶ ስራውን ለማከናወን፣ ለማንበብ ቢሉ ለመጻፍ፣ ከቤተሰቡ ጋር ጥሩ ጊዜ ለማሳለፍ ምን የሚቀር አለን? አድራሻችን ቁጥር 1 ፒያሳ አትክልት ተራ ዝቅ ብሎ ተፈራ ህንፃ 604 እንገኛለን። ቁጥር 2 ቤተል ቢጫ ፎቅ ዝቅ ብሎ መገኛችን ነው። ከነጻ ትራንስፖርት አገልግሎት ጋር እንጠብቆታለን። ውብ ስም ብቻ ሳይሆን ተግባርም ነው።
ተናፋቂው ናፍቆኛል። አልናፈቃችሁ? ምኑ? በዙልሂጃ ወር መጀመሪያ በአረፋ ዋዜማ ተናፋቂው የአረፋ ፌስቲቫል ለብሩህ ልጆች የሀጅን አፈጻጸም የምንማርበትና ክንውኖቹን በተግባር የምንለማመድበት የሀጅ ስነ ስርዓት ታሪካዊ ዳራ በኢሕራም አሸብርቀን ፓስፖርታችንን ይዘን ሰኔ 26 እና 27 በጎልፍ ክለብ እንገናኛለን። ምን ይሄ ብቻ! በአይነቱ ልዩ የሆኑ መጫወቻዎችና አዝናኝ የመድረክ ላይ ትዕይንቶች ተሰናድተዋል። ልጆች አልናፈቃችሁም? መግቢያው የኢሕራም ልብስና ፓስፖርት መግዛት ብቻ። መግቢያው በሁሉም እስላማዊ ትምህርት ቤቶች ያገኙታል። አሊያ እንቁላል ፋብሪካ ፋዊ ህንፃ ቢሮ ቁጥር 602 ላይ ያገኙታል።
የመግቢያ ዋጋው አልባሳትን ጨምሮ በ350 ብር ብቻ። ለተጨማሪ መረጃ በስልክ ቁጥራችን 0984 82 41 49 ወይም በ0910 78 93 43 ይደውሉ።
ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት ኸሚስ ምሽታችንን ነው። ኡስታዝ እንግዲህ ያስለመድነው የምሽት ሀዲስ አለ። ከዚህ በፊት ቁርአን ተቀርቷል ብለን እናስባለን። ለዛሬ እጆ ከምን እንበል?
ኢንሻአላህ ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ ዐደደ ማ ዘከረሁ ዛኪሩን ወገፈለ ዐን ዚክሪል ጋፊሉን። ማሻአላህ የዛሬው ሀዲሳችን ኢንሻአላህ ባለፈው በውለታው ጉዳይ ነበረ። የዛሬው ደግሞ በጓደኛ ይሆናል። ስለ ጓደኛ ሲባል ይሄ አላህ የጠላው የሴትና የወንድ ጓደኛ የሚባለው እሱን አይደለም።
ናም እሱ አስሉ ጓደኝነትም አይደለም።
እሱ አይደለም። ጓደኛ ማለት ወንድ ለወንድ ሆኖ ጓደኝነት አላህ በሚፈቅደው መልኩ እና ሴት ለሴትም ሆኖ በትምህርት ቤት ያለፉ ጓደኞች፣ በቂራአት ዓለም ያለፉ ጓደኞች፣ አብረው በገጠር ፍየል መጠበቅም ሊሆን ይችላል፣ በንግድ ዓለም ሊሆን ይችላል። ሷሂብ
ወዳጅነት፣ ጓደኝነት
ሙስሊም ሊሆንም ይችላል፣ ሙስሊምም ላይሆንም ይችላል። ጓደኛ ሲባል ሙስሊምም ላይሆን ይችላል፣ ሙሽሪክም ሊሆን ይችላል።
ነው እንዴ?
አዎ።
ይቻላል እንዴ ጓደኛ
يا صاحبي السجن አለ እኮ ዩሱፍ ነቢዩላህ ዩሱፍ እና አንተ የትም ጓደኞቼ ሙሽሪክ ናቸው።
ዓለይሂ ሰላም። የእስር ቤት
አህለ ኪታብ እንኳ አይደሉም፣ ሙሽሪኮች ናቸው። ሁለት ጊዜ ነው
ወልይ አድርጎ መያዝ ነው የማይቻለው አይደለ?
ሁለት ጊዜ ነው። ያ ድንበር አለው፣ ሐድ አለው፣ ድንበር አለው።
ወልይ ስንል በጣም ወዳጅ አድርጎ ማቅረብ
የዱንያም የአኼራም ብለህ የምትይዘው አለ፣ የዱንያ ብቻ ብለህ የምትይዘው አለ። እና ያ ራሱ ድንበር አለው፣ ሐድ አለው።
ስለዚህ ዛሬ የምናነሳው ስለ ጓደኝነት መርሐባ።
ስለ ጓደኝነት ነው። ካፊርም ሙሽሪክም ሊሆን ይችላል። ሙሽሪክን ሰው ጓደኛ ማድረግ ይቻላል። አዎ፣ يا صاحبي السجن ካላ ወዲያ ማን ይናገር? እንዴት ነብይ ከሆነ ሙሽሪክን ሰውዬው ጓደኛ ታደርጋለህ አላለም አለ ራሱ ተረከው እኮ። እንደዚህ ወደ እኛም ነብይ ስንመጣ ባለፈው ሳምንት አስታውስ ከሆነ አንድ ሳኢብ ብኑ ሳኢብ የሚባል ጓደኛ ነበራቸው ከ20 ዓመት በፊት። مرحبا بأخي وشريكي ያሉት። شوف ተሸሪካ እንደውም አኽን አስቀደሙ። مرحبا بأخي وشريكي፣ ከ20 ዓመት በፊት በስራ ዓለም የማውቀው ወንድሜም ጓደኛዬም የስራ ጓደኛዬም አሉት። ልቡ ተከፈተ። ይህም ማለታቸው እስላምን ይጠላው የነበረው እስላምን እንዲቀበል አደረገው። ምን ስላሉት? ወንድሜ የስራ ጓደኛዬ ስላሉት።
ጓዴ።
አዎ። እና ወደ ውስጡ ገብተዋልና ልቡ ተከፈተ፣ እስላምን ተቀበለ። ወደ ሰው ልብ መግባት ከባድ ነው። ሰው ቤት መግባት፣ ሰው ሀድራ መግባት፣ ሰው መስጂድ መግባት ቀላል ነው።
ልብ ውስጥ መግባት ከባድ ነው።
ከባድ ነው። ሰው ልብ ውስጥ መግባት ተቻልክ በሩ ክፍት ነው ሁሉም ነገር።
አንዳንድ ትልልቅ ሰዎች ከሰዎች ኪሳቸው ውስጥ ከመግባት ይልቅ ቀልባቸው ውስጥ መግባትን አስቀድሞ ሲሉ እንሰማለን።
እሱ ነው እኮ ቀልብ ውስጥ መግባት ታልቻልክ ግን ዝግ ነው ሁሉም ነገር።
ይገርማል።
ሁሉም ይቆለፍብሃል።
ሱብሃንአላህ።
እና ረሱል ሰለላሁ ዐለይሂ ወሰለም ሰው ልብ ነበር የሚገቡትና እስላምን ከልቡ ተቀበለው። ምን ስላሉት? መርሐበን ቢአኺ ወሸሪኪ ያሉት። እና ወንድም ሲባል አዎ ነቢያቶችን እኮ ነቢዩላህ ሁድን ዓለይሂ ሰላም ወደ ሁድ ሲልካቸው፣ ወደ ዓድ ሲልካቸው ወአኻሁም ሁድን ይላል። በአገር ልጅነት እንጂ የተውሂድ ወንድሞች አይደሉም። የእስላም ወንድሞች አይደሉም።
የእምነት ወንድማማችነት አይደለም።
አይደለም። የአገር ልጅ ማለት ነው። እኹዋ በአራት ይከፈላል። አኸ ነሰብ የእናት ልጅ ወይም የአባት ልጅ ሊሆን ይችላል።
ስጋዊ ወንድማማችነት።
ስጋዊ ወንድማማችነት። እንደገና አኸል ወጦን አለ፣ የአገር ልጅ እምነቱ ምንም ይሁን ምን። ሁለተኛው። ሶስተኛው አኸል እስላም አለ፣ ሙስሊም ወንድም የትም ይሁን የት።
የላኢላሃ ኢለላህ ትስስር ማለት ነው።
አዎ። አራተኛው አኸል ኢንሳን ነው፣ ሰው በመሆኑ ምንም ይሁን ምን ሰው አንተ በኒ አደም ነህ፣ እሱም ሰው ነው፣ አንተም ሰው ነህ።
ሰዋዊ ወንድማማችነት አለ።
ሰዋዊ ወንድማማች ነው።
ፈረንጅ ይሁን
ምንም ይሁን ምን ሰው በመሆኑ ወንድምህ ነው። ከዛ ውጭ ግን አንድ ጥግ ያለፈ ነገር አለ። በቃ ላኢላሃ ኢለላህ ያላለ ወይንም እሱን አቂዳ ያልተመለከተ ሰው ወንድም እንዳልሆነ አድርጎ የማየት የመፈረጅ ወይንም ደግሞ በጀሃር ላይ የወረዱትን አያዎች እየመዘዙ በሙሐመድ ፈረጅ ላይ መተርጎም፣ በሁሴን ከድር ላይ የከፋፍለ ግዛው አይነት لا تتخذوا عدوي وعدوكم أولياء። ያ አያ የወረደበት ምክንያት አለው ራሱ። ጦር ሜዳ ላይ እስላምን ለማስመታት በጦርነት ዓለም ከሆነ ነው። ከዛ ውጭ ከሆነ ግን ማንም ይሁን ምን አዎ ውዴታም ጥላቻም ድንበር ሊኖረው ይገባል። እና ሹፍ እንዴት አድርገው ልቡ እንደከፈቱት። በተለይ ዳዒ የሆነ ሰው፣ ወደ አላህ የሚጠራ ሰው ከቢዲአም ይሁን ሀይቃ ከሽርክም ይሁን ከኩፍርም ይሁን ለማውጣት ከተፈለገ ሰው ልብ መግባት ነው። አለዛ ዝም ብሎ የቁራ ጩኸት ነው የሚሆነው፣ ምንም አያመጣም። ወደ ሰው ልብ ውስጥ ተገባ ግን በቃ እጅ ትሰጣለህ።
የሚገርም ነው። ሂክማ ማለት ነው።
ሂክማ ማለት ነው፣ ጥበብ ማለት ነው። አዎ ጓደኝነት እስከ 20 ዓመት 40 ዓመታችን የምትለው ጓደኛ አለ አሁን።
ጓደኝነትን ማደርጀት ነው አሁን ሊነግሩን የፈለጉት አይደል? ብዙ ጊዜ ሙንሺድ መሐመድ አወል ሳላህ
ለ20 ዓመት ለ40 ዓመት ያደረጀ ነቢዩና አቡበክር ስዲቅ እኮ ጓደኝነት 43 ዓመት እኮ ነው።
ሱብሃንአላህ።
63 ዓመት ነው። 63 ዓመት፣ 2 ዓመት ነው ነቢዩ የሚበልጡት አቡበክር፣ 63 ዓመት ነው።
ከተገናኙበት ጊዜ ጀምሮ ያለውን ነው የምንቆጥረው ወይስ ከልጅነታቸው?
ተገናኝቻቸው ጀምሮ ከ40 ዓመት በፊት ነቢዩ ከመሆናቸው በስተፊትም ጓደኛ ናቸው።
ጓደኛሞች ነበሩ።
ታዲያስ አብሮ በማደግ ስራ መስራት
ከልጅነት እስከ እውቀት የሚባል ጓደኝነት አለ።
እሱ ነው።
ብዙ ጊዜ ሰዎች መሀል ላይ የሆነበት ምዕራፍ ላይ ወይም መርሐላ ላይ ይለያያሉ።
እሱ ነው እኮ
ጓደኝነት ማደርጀት። አሁን ቅድም እያነሳሁት ነበር። ሙንሺድ መሐመድ አወል ሳላህ በጣም ብዙ ጊዜ ይህን ነገር ሁሴኖ ሲናገር እንሰማለን አይደለ? ለጥቅስ የሚበቃ ሀሳብ ነው። ጓደኝነትን ማደርጀት ጥሩ ነው ሲል እሰማዋለሁኝ ብዙ ጊዜ። ብዙዎቻችን እንግዲህ በተለይ በአመለካከት በዱንያዊ ነገሮች ምናምን ያው እንለያያለን።
እሱ እኮ ነው። ይጋብዝሃል፣ የሚጋብዘው ሲያጣ ታገለዋለህ። አሁን የሆነው እኮ ነው። ወይንም ደግሞ አንድ ነገር ስለሱ ወሬ ስትሰማ ደግሞ ትሰርዘዋለህ። ሌላው ጋራ የጥብስ፣ የክትፎ፣ የጫት፣ የሲጃራ፣ የሺሻ የሆነ ይመስላል ጓደኝነት እኮ በቃ የ group የቡድን ለአላህ ብሎ እስከ አኼራ የምታቆየው ጓደኝነት እንከን ቢፈጠር ጓደኝነትን እንዴት ነው ማስተናገድ ያለብህ? 20 ዓመት ያቆየውን ጓደኛህን፣ 30 ዓመት ያቆየውን ጓደኛህን የሆነ ጥፋት ብታይበት ወይንም ስለሱ የሆነ ነገር ብትሰማ ምንድን ነው ማድረግ ያለብህ የሚለውን ነው። ምናልባት ይሄ የተለያየን ካለን ሊያስታርቅን ይችላል። ምክንያቱም ጥላቻንም በልክ ማድረግ ጥሩ ነው፣ ውዴታንም በልክ ማድረግ ጥሩ ነው። አንተን የሚያቀልህ የምታውቅበት 40 ዓመት የቆየው ጓደኛ ነው፣ 10 ዓመት የቆየው ጓደኛ 40 ዓመት የቆየው ነው። እና ይሄን በተመለከተ ኢማሙ ሻፊዒ አንድ የሚሉት ነገር አለ። ምን ይላሉ? ረህመቱላሂ ተዓላ ዐለይህ አነስ ዩኑስ ኢብኑ አብዱል አዕላ የሚባል ጓደኛ አልነበራቸውና ኢማሙ ሻፊዒ ያሏቸውን ነገር ነው የሚሉት። قال ذات يوم إذا بلغت ما تكرهه በጓደኛ አጋጣሚ አንድ ወሬ ከደረሰህ فإياك أن تبادره بالعداوة وقطع الولاية ወዳጅነትን ለመቁረጥ እንዳትቸኩል እንዳትቸኩል።
አንዳች መጥፎ ነገር ሰምቻለሁ ብለህ።
አዎ፣ ሀታ ረሱልም እኮ በአቡበክርና እንዳትገቡብኝ ነው ነበሩ። እሳቸው በማንኛውም ሰሃባ ውስጥ ጣልቃ የሚገባ ሰው አይፈልጉም። እንዲሁ እንዲያላችሁ እንድትቆዩ ነው የምፈልገው፣ አንዳችሁንም ሳልጠላ ነገር መቀበል አልፈልግም ነው ነበሩት። በዚህ ነው ያቆዩት። ለዛም ነው ፊዲያ ከአቢ ኡም ያሉት። አለዛ ያማ ቢሆን ኖሮ አይብላቸውም ነበር። ውስጣቸው ስለገቡ ነው ሰለላሁ ዐለይሂ ወሰለም። እናም ያ ከሆነ የምታደርግ ከሆነ ፈተኩን ሚመን አዛለ የቂነሁ ቢሸኪን አንተ የገነባኸውን አፈረስኩ ማለት ነው። ለ20 ዓመት ጓደኛህን፣ የ30 ዓመት ጓደኛህን፣ የሚያቅልህን የምታውቅለትን ጓደኛህን ሀታ ለአኼራ ቀድሞ ጀነት እንኳ ቢገባ አይደሰትም። ጓደኛ እኮ ሁሉ ጀነት ተሰጥቶት ሁሉ ነገር ተሟልቶለት ደስተኛ አይሆንም፣ ቅር ይሰኛል። መሆንህ ነው ሲባል አይነል ሙተሐቡነ ሲል አላህ እዛና እዛ እኛ አለን ይላሉ። ያ ደረጃ ተሰጥቷቸዋል ይባላል። አይነል ሙተሐቡን ሲባል ብድግ ብሎ እንደዛ እንደዛ ይላል፣ ያጠዋል ጓደኛውን፣ በጣም ቅር ይለዋል፣ ይከፋል። መሆንህ ነው ሲባል አንተ እኮ ጓደኛ አንተ ጀነት መግባት አልቻለም ታግቷል ሲባል ያዝናል። እንደገና አማላጅ ይሆናል፣
ሸፋዓ ይሰጠዋል።
ታዲያ ምኑን ጀነት ገባሁት እሱ ጓደኛ ተለለ ይላል። በሉ አንጡለት ይላል። ያኔ የታገተው ወንድሙ ይገባል። የታገተች እህቱ ትገባለች። የታገተው ወንድሟ ይገባል። ሸፋዓ ማለት ይህ ነው። ከነብያቶች ቀጥሎ ሸፋዓ የሚሆነው
ጓደኛ
ለሳሒብ ነው።
አዎ አልአኺላኡ የውመኢዝን አልኩ አላህ የውመል ቂያማ ምን አይነት ጓደኛ?
ይገርም ነው በጣም።
የጥብስ ጓደኛ ነው? የጫት ጓደኛ ነው? የቡድን ጓደኛ ነው? የ group ጓደኛ ነው? አይደለም። ለአላህ ብለው የወደዱት ጓደኛ ነው። ይሄ ጓደኝነት ስናቆየው ነው የምንሰርዘው ከሆነ እንኳን ጀነት ይቅርና እዚሁም እያለን ማለት ነው የምንረሳው ከሆነ እናም አግኘውና ጠይቀው። ለምን ፈቁል ለሁ እንዲህ እንዲህ ሰምቻለሁኝና ሰውየው ከላይ ነገረኝ አትበል፣ ብለሃል አላልክም በለው ቀጥታ። አዎ አንተ ሁሴን ከድር ትለዋለህ፣ አንተ ብለሃል አላልክም በለው። ሌላ ሶስተኛ ወገን ነግሮሃል ስለሱ ስለ ሁሴን። አሁን ብሎ ከሆነ አላለ ከሆነ በፊቱ ታውቀዋለህ፣ ይደነግጣል። አላልኩም ይላል። እንግዲያስ አንተን ነው የማምነው ትለዋለህ። በቃ አለፈ ነገሩ። አይ ተደናግጦ ይቅርታ ጠይቆ ከሆነ ምንም አይደለም፣ ዑዙር ነው፣ እለፈው። ሶስተኛው ብያለሁ አዎ ካለ ያ መብቱ ያንተ ነው። في ذلك بالخيار፣ አንተ بالخيار ለምን إن شئت عفوت عنه ከፈለክ ይቅርታ ትለዋለህ።
ምርጫ አለ።
والعفو أبلغ للتقوى፣ أبلغ للتقوى። ተቅዋ ሰው ከሆንክ أبلغ በጣም ወሳኙና አስፈላጊው ነገር አዎ፣ وأبلغ في الكرم لقوله تعالى وجزاء سيئة سيئة።
ቅርብ የሆነው ለተቅዋ።
የሰደበህን ስደበው፣ የገጨህን ግጨው፣ የናቀህን ናቀው ነበር አይደል? የሰው ተፈጥሮ ነው ይሄ። ከብትም እንኳ ይቆጣል እንኳን ሰው ይቅርና ያን ተፈጥሮህን ውስጥህን ገርተህ ማለት ነው። ادفع بالتي هي أحسن የሚለውን ያን አሸንፈህ ከሆነ ጥሩ ነው። فأجره على الله፣ አጅር የሚከፍለህ አላህ ነው። فأجرك على الله። እናም وأصلح فمن عفا وأصلح ይላል አላህ فأمره على الله። وإن نازعتك نفسك በለው በለው እንዴት እንዲህ ይልሃል? ነፍስህ ተሞጎተችህ وإما ينزغنك من الشيطان نزغ فاستعذ بالله። ውስጥህ ሰላም ሰይጣን አለ ነፍስ እያለች ለብቀላ የሚያነሳሱ ከሆነ بالمكافأة فتفكر ቆም ብለህ አስብ فيما سبق له። ስንት ዘመን አሳልፋችኋል? ስንት ውለታ ውሎልሃል? ስንት ዓመት ዳቦ ጥሎልህ አንድ ቀን ድንጋይ ቢጥልልህ፣ ስንት ዓመት ኸይር ውሎልህ አንድ ቀን ቢሳሳት
እንዴት መታገስ ያቅታል?
እንዴት እሰብ ولا تبخس፣ ያን ነገር አታጉድለው፣ አትርሰው። باقي إحسانه السالف ያለፈውን ውለታ ያን የምታደርግ ከሆነ የምትረሳ ከሆነ ዞለምከው። ከሱ የበለጠ ዙልም የሱ ጥፋት አንድ ነው፣ ያንተ ብዙ ነው። ዞለምከው። ለምን فإن اتخاذ صديق ጓደኛን መያዝ ይላሉ ማቆየት መቻል صعب በጣም አስቸጋሪው እሱ ነው። ጓደኛ መያዝ ቀላል ነው። ጓደኛ መሰረዝም ቀላል ነው።
ማዝለቅ ነው ከባድ።
ማዝለቅ ነው ከባድ። እንዴት ይመስሉታል? አንድ ትልቅ ድንጋይ ህፃናቶች ገፍተው ያንከባሉታል ገደል። ትንሽ ነው እኮ። ያን ድንጋይ ጎልማሳዎች ሪጃሎች ከሰባስበው ከዛ ማውጣት ግን ከባድ ነው። ህፃናቶች ናቸው የገለበጡት። ጓደኛን ገልብጦ መጣል ቀላል ነው። ትንሽ ድንጋይ ማንከባለል ማለት ነው። የተንከባለለ ማውጣት ግን ከባድ ነው።
አንድ አባባልም እኮ አለ ሁሴን አይደል? አሁን ብዙ ይሰማል ይነገራል። የድሮ ማንቆርቆሪያና የከረመ ጓደኛ የለም ይባላል፣ አሁን አይገኝም ይባላል አይደል? የድሮ ጓደኛና አሮጌ ማንቆርቆሪያ እንደዛም ተብሎ ሲነገር እንሰማለን። ጓደኝነት ራሱ መልኩን እየቀየረ መጥቷል።
ኧረ በጣም
በሆነ በሆነ ከጥቅም ጋር ሆኗል። አሁን ጓደኝነት እንዲሁ ዝም ብሎ ሳፊ የሆነ ወዳጅ ስለሚያስፈልገኝ ሚስጥሬን የምነግረው፣ ህመሜን የሚካፈል፣ ጭንቀቴን የሚረዳኝ፣ ገና እንደዚህ አይቶ በደመ ነፍስ ሀሳቤን የሚገባው አይነት አይደለም። አሁን ይህን ሰው ጓደኛ ባረገው አሁን ሁሴንን ምንድን ነው የሚጠቅመኝ? የት ድረስ አብሬው ልዘልቅ እችላለሁ? በተለይ አሁን እንደዚህ ንግድ ማህበረሰብ አካባቢ ትንሽ ትንሽ መልኩን እየቀየረ መጥቷል ሲባል እንሰማለን። ሄዶ ሄዶ ትንሽ ፋታ ወስደን እንመለስና ይህንኑ ሀሳብ እንግዲህ ካቆምንበት እንቀጥላለን። የተወዳችሁ ተመልካቾቻችን ተመልሰን እንመጣለን። እስቲ እናንተም ስለ ጓደኝነት ሀሳብ ተለዋውጡ። በያላችሁበት የከረሙ ጓደኞቻችሁን ታስታውሷችኋላችሁ ወይስ እንዴት ነው? ተመልሰን እንመጣለን። እኛ ቀሪ ምሽታችሁ አሁንም ከኛ ጋር እንድታሳልፉ ጋብዘናል። አብራችሁን ቆዩ።
ለጉብኝት፣ ለቢዝነስ አለያም ለሕክምና ጉዞ ማድረግ ይፈልጋሉ። ነገር ግን በተመጣጣኝ ዋጋ የቲኬት አገልግሎት የሚሰጥ ድርጅት አላገኙም። እኛ ብንጠቁመውስ? የሀገር ውስጥና የ international ትኬቶችን ከተመጣጣኝ ዋጋ ጋር ጥራት ያለው አገልግሎት የሚሰጠው ዳይመንድ አዲስ Tour and Travel አለሎ።
ይህ ብቻ አይደለም። የቢዝነስ፣ የቱሪስትና ለውጭ ሀገር የትምህርት ዕድል ፍላጎቶን ተመርኩዘን ትክክለኛ መረጃ በመስጠት እናማክሮታለን። የቪዛ process እናደርጋለን። የሕክምና ፓኬጅም አቅርበንልዎታል። ህጋዊ ውክልና ባገኘንባቸው ሆስፒታሎች በተለይም በቱርክና ህንድ ሀገር ከሚገኙት ጋር በመተባበር ውጭ ሀገር ሂደው መታከም ለሚችሉ ከማማከር ጀምሮ የቪዛ process ን በማድረግ በጥራቱ የላቀ በዋጋ የተሻለ ሕክምና እንዲያገኙ እናደርጋለን። ታዲያ የቋንቋ ችግር ይገጥመኛል ብለው በፍጹም እንዳያስቡ፣ አስተርጓሚ አመቻችተንልዎታል። የጉብኝትና የቢዝነስ ጉዞም ካሰቡ በተለያዩ ጊዜያት የጉብኝትና የንግድ ባዛሮችን እናዘጋጃለን። እንዲሁም የአቻላቻ የንግድ ግንኙነትና የሁለትዮሽ ስምምነቶችንም እናመቻቻለን። አድራሻ ቤተል ፊውቸር ሞል ሶስተኛ ፎቅ ቢሮ ቁጥር 304። ለበለጠ መረጃ በ0952 080000 ወይም በ0961 67 61 61 ላይ ይደውሉልን። አስተማማኝ የጉዞ አጋሮ ዳይመንድ አዲስ Tour and Travel።
አሚን ጀነራል ሆስፒታል በዓለም አቀፍ ደረጃ ተቀባይነት ያለው አስተማማኝ የኮቪድ-19 ምርመራ መጀመሩን እናብስሮ። ወደ ውጭ ለሚሄዱ የኮቪድ-19 ምርመራን ጨምሮ አጠቃላይ የጤና ምርመራም አድርጎ ውጤቱን በ document ያስረክቦታል። አሚን ጀነራል ሆስፒታል ከዚሁ በተጨማሪ በተለያዩ የሕክምና ዘርፎች ዘመናዊ የአይን ሕክምና፣ የአይን ግርዶሽና ግላኮማ፣ የጥርስ ሕክምና፣ dialysis፣ የኩላሊት እጥበት ሕክምና፣ ያለ ዕድሜያቸው ለተወለዱ ጨቅላ ሕፃናት የ ICU ሕክምና፣ የ endoscopy ና colonoscopy ሕክምና፣ የጭንቅላት ቀዶ ሕክምና መስጠት ጀምሯል። የኮቪድ ምርመራን ጨምሮ አጠቃላይ ሕክምና ከፈለጉ 24 ሰዓት እናገለግሎታለን። አሚን ጀነራል ሆስፒታል።
የበርካታ ሰዎችን ትኩረት በተመሳሳይ ወቅት በሚስብ አጭር መንገድ የተቋሙን ምርትና አገልግሎት ማስተዋወቅ እጅጉን ቀሏል። ኃላፊነቱን ለእኛ ከሰጡን ደግሞ ቀኑን አድምቀውና ምሽቱን አብርተው የፍላጎቶን ያደርሳሉ። በጥራት፣ በውበት፣ በጥንካሬና በተመጣጣኝ ዋጋ የቀረቡት የአብሬት LED ማስታወቂያና አልሙኒየም display ዎች የከተማችን ተጨማሪ ድምቀቶች ሆነዋል። አብሬት የ LED screen ኦች ገጠማ ጥገናና በተለያየ መጠን የተዘጋጁ የ LED screen ኦችን ለስብሰባዎች፣ ለህዝባዊ ዝግጅቶችና ለተለያዩ አገልግሎቶች የኪራይ አገልግሎት ይሰጣል። የሱፐርማርኬት shelf ኦች፣ የልብስ፣ የጫማና የሞባይል መደርደሪያዎችን በብዙ አማራጭ በተለየ ጥራትና መጠን እናቀርባለን። ለድርጅቶ ድምቀትን የሚጨምሩ የእንግዳ መቀበያ ውብ የ reception desk ኦች፣ የፋርማሲና የመጋዘን shelf ኦች፣ አልሙኒየም display እና MDF ቦርዶችን በፍላጎቶ ልክና አይነት ከ1 ዓመት ዋስትና ጋር እናቀርባለን። በተጨማሪም በውበት ላይ ውበት የሚጨምሩ የተመረጡ የ 3D wallpaper ኦችን እንደ ምርጫው ተመጣጣኝ በሆነ ዋጋ እኛ ዘንድ ያገኛሉ። አድራሻችን ይርጋ ኃይሌ የገበያ ማዕከል ground floor፣ 22 ታውን ስኩዌር ሞል አንደኛ ፎቅ፣ መርካቶ ስኬት የገበያ ማዕከል ሁለተኛ ፎቅ ላይ እንገኛለን። አብሬት LED ማስታወቂያና አልሙኒየም display።
ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን ጓደኝነት ላይ ነበር ስናወጋ የነበረው። ስንት አይነት ጓደኝነት አለ? እንግዲህ ቀደም ሲል ኡስታዝ ሲናገሩ የነበሩት የሩህ ሳሒበ ሩህ ነው አይደል? ሳሒበ ሩህ የምንለው ነበር። ሀዲሱ አላለቀም። ወደ ሀዲሱ እናምራለን።
እንመጣለን። አዎ፣ በተለይ የተነሳው ነጥብ ውስጥ ምሽቱ ላይ በጣም ገኖ ቢደመጥ ወይም አየር ላይ ቢቆይ ደስ የሚለኝ ባይተዋርነት ይሰማዋል የተባለው የጀነት ዕጣ ትልቅ ነገር ነው። ማናችንም የምንወድቅ የምንነሳው አላህ ራህመት እሱን ፍለጋ ነው እና አለን ወይ እንዲህ አይነት ጓደኛ?
ለአላህ ብለው የተዋደዱ።
አዎ፣ በጣም ከባድ ነገር ነው ማለት እኔ ላልሆን እችላለሁ። እኔ መቼም ጓደኛዬን ፈልጌ ምናምን መጀመሪያ እድሉ ራሱ ይሄን መታደል ትልቅ ጸጋ ነው። ሆኖም እኔን ግን የሚፈልገኝ ጓደኛ አለኝ ወይ ብሎ ማሰብ ጠቃሚ አይመስሉትም? እንደዛ ነው የሚሰማኝ። ማለት እኔ ወርጄ ወደ ታች ሁሴን እየገባ ትዝ ለው ይሆን እንዴ? አንተ መቼም ትዝ አልልህም። እንቀጥል ኡስታዝ። ይሄ በጣም ግን ከባድ ነገር ይመስላል።
ሰለፎቹ ሷሊሆች እኮ ሀሳባቸው ይሄ ነበረ። እንዲያንረሳሳ አህድ እንግባ እስቲ፣ ምናልባት አንተ ቀድመህ ጀነት ተገባህ እንድትጎትተኝ።
ሱብሃንአላህ።
ይህን ይሉ ነበር። አሁን መፈክሩ እኔ ነኝ የምገባው፣ ከኔ ወዲያ ማን ገብቶ አንተ አትገባም።
ሱብሃነላህ። ጠበበ።
እንደ አይሁድ ማለት ነው።
ጠበበ፣ ታሰረ።
አይሁዶች ጀነት በእኛ ተይዛለች ይላሉ።
የድሮ ሰዎች እኮ ኡስታዝ ይተሳሰር ነበር። ጓደኝነትን ለማጥበቅ ሲባል
የፈለገው ኸይር
ልጆቻቸውን ወደ ጋብቻ
ልጆቻቸውን ለጋብቻ አይን መያዝ ሲገረዝ ስርዓቶች ነበሩ።
ስርዓቶች ነበሩ።
አሁን ሐኪም ቤት ሆነና ሁሉም ነገር አይን መያዝ የሚባል ነገር ቀረ።
እና ጓደኝነትን ምናልባት ሰው ነውና ሊያጠፋ ይችላል።
ነገሮች ሁሉ ተለወጡ።
እንኳን ሰው ጓደኛህን ቅርና አላህንም ትወነጅላለህ እኮ ሰው ነህና እስቲግፋር ታደርጋለህ፣ ይቅርታ ትላለህ፣ ይቅርታ ትጠይቃለህ። ስለዚህ ጓደኛ አያጠፋም ማለት አይደለም፣ ሊያጠፋ ይችላል። ጥፋቱን ልታልፈው ትችላለህ፣ ልታልፈው ይገባል፣ ልሰርዘው አይገባም። እሱን አፍርሰህ ሌላ ምንድን ነው የምንገነባው?
ግን አንዳንድ ሰዎች ደግሞ ያበዙታል እኮ ሼህ፣ አንዳንድ ሰዎች ያበዙታል ማለት ሚስጥር በአግባቡ ላይ ይዝሎት ይችላሉ። አሁን ጓደኛ አድርጌ አቅርቤው ወይ ሚስጥር መጠበቅ አይችልም።
ወንፊት ይሆናሉ
ደጋግሜ ነግሬው ሊሆን ይችላል። ደጋግማ ነገራት ሊሆን ይችላል። የኔን ነውር ለሌሎች ሰዎች ይሄ ምንድን ነው የማሰራጨት እኔ ጋር ስትመጣ ጓደኛዬ ናት ወይም I think ሴት ሲሆኑ ማለት ነው፣ ወይ ደግሞ ጓደኛዬ ነው እኔ ጋር ሲገናኝ ግን ዙል ወጅሐይን ይሆንቦታል ማለት ይሄ ሁለት መልክ ይኖረዋል።
አያያዙ ምርጫው ላይ ነው። መጀመሪያ ምርጫው ላይ አለመቸኮል ነው። ጀርብ ይላል መጀመሪያ 3 ዓመት የሚያሉ አሉ እኮ አንድ ጓደኛ ፈትነኸው አዎ ፈትነህ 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 እኮ ነው
አጂብ ቅድመ ሁኔታ አለው ማለት ነው።
አመመኝ ብለህ ወርቀህ ማንሳት ከቻለ ቻው ብሎ የሚያልፍ ከሆነ ዋጋ የለውም።
አለ እንጂ እንደዚህ ወድቆበት ስደት ላይ እኮ አንተማ በቃ already አትጠቅመኝም ጫማህ ነው የሚሻለኝ ብሎ እኮ ጫማውን ይዞ ሄዷል ተብሎም ሲነገር እንሰማለን።
ምንም ነገር ዛሬ ገንዘብ አልቆብኛል ስንቅ የለኝም ብለኸው ራበኝ ብለኸው ጥሎህ የሚያልፍ ከሆነ ገንዘብ እኮ እያለህ ነው።
ይገርማል። ይችን አልሞከርኳትም።
ፈተና ማለፍ አለበት። ተፈትኖ ማለፍ አለበት።
ሊሞክርብኝ ነው።
ይሄ ጥሩ ቅድመ ሁኔታ ነው።
ተፈትኖ ያላለፈ
ጓደኛ መሆን አይችልም።
ሉቅማኑል ሐኪም አንድ የሚሉት ነገር አለ። ሶስት ሰዎች የሚታወቁት ሶስት ቦታ ነው ይላሉ። ሉቅማኑል ሐኪም ሀበሽይ ናቸው፣ የሂክማ ሰው ናቸው። እና ምን ይሉ ነበር? الحليم لا يعرف إلا عند الغضب ይላሉ። ታጋሽ ነው ከላይ እኮ ጎበዝ ነው ታጋሽ ነው የሚባለው ክብሩ የተነካለት ነው።
ሱብሃንአላህ። ያቺ ሰዓት ላይ እዩት ነው።
ክብሩ ታልተነካማ አንበሳም ታጋሽ ነው፣ ነብሩም ታጋሽ ነው።
እውነት ነው።
እከሌ ታጋሽ ነው የሚባለው ክብሩ የተነካለት ነው።
የቁጣውን ሰዓት እዩትና ታጋሽ ነው በሉኝ እያሉ ነው።
የተቆጣ
Okay።
ሁለተኛው አሉ ጀግና ሹርባ በመሰራት ዱላ በመጎተት ሰፈር አይደለም የሚታወቀው፣
ሜዳው ላይ ነው።
ሜዳ አለ። ጀግና የሚታወቅበት መልክ አለ፣ ሜዳ አለ። እዛ ላይ ነው፣ ሰፈር አይደለም፣ በማበጠር አይደለም፣
አፍሮ አይደለም፣
አፍሮ በመሰራት አይደለም፣ ሹርባ በመሰራት አይደለም።
ወይም አሁን ደግሞ በዘመኑ ቋንቋ ይሄ እንደዚህ
መሳሪያ በመሸከምም አይደለም፣
ማለት እንደው ክብደት በማንሳትም አይደለም እየተባለ ነው።
ሜዳ አለ፣ እዛ ተፈትኖ መውጣት ነው።
መለኪያ አለው።
አዎ። ሶስተኛው لا يعرف الأخ إلا عند الحاجة ይላሉ።
አጂብ።
የሐቂቃ ወንድም የችግር ዕለት ነው የምታወቀው።
ሱብሃነላህ።
በቃ አንተ خلاص ኮሮና ተይዟል ገና የሚጠየፍህ ከሆነ ታመህ
እንዳትመጣብኝ ብሎ ይደውል፣
በር የሚዘጋብህ ከሆነ ኧረ ቅርብ አብሮ አደጌ ነው፣ ትምህርት ቤት ተምረናል፣ አብረን ቀርተናል፣ አብረን አድርገናል፣ ሞትም ከሱ ጋራ ኑሮም ከሱ ጋራ ተኖርንም አብረን እንኖር ከሞትም አብረን እንሙት የሚል መሆን አለበት። ይሄ መምረጥ ይችላል። ሰው ሁላ ግን ጫማ ነው መርጦ ጓደኛ ይመርጣል። ቆንጆ ልብስ ይመርጣል፣ ነጃሳ ጓደኛ ነው።
ሱብሃነላህ ማሊክ።
ልብሱ ቆንጆ ነው፣ ጓደኛው ያሳፍራል።
አጂብ።
መምረጥ እና ሚስጥሩ ቢዘራም ጓደኛ አልመረጠም። የሚታመው እሱ ጓደኛው ሳይሆን ምርጫው ላይ ነው።
ምርጫው ላይ ነው
አዎ ምርጫው ላይ ነው፣ አመራረጡ ላይ ነው። እና ምን ይላሉ? ለማንኛውም ኸይር የዋለልህን ሰውዬ ልትመልሰውና ልታስታመው ይገባል።
አሁን ኢማሙ ሻፊዒ ላይ ነው ያለው።
አዎ ምን ይላሉ? ሌላው ደግሞ وقد كان الرجل الصالح رحم الله من كافأني على إساءتي من غير أن يزيد ጥፋት ሳጠፋ የተበቀለኝን ሰው አላህ ይርሐመው ከዛች ሳይጨምርና ውለታዬንም ሳይክድ
ሳይጨምር ማለት ነው። አጂብ። ሚዛናዊ መሆን አለበት።
ሚዛናዊ ሆኖ
የሚገርም ነው።
ምን አድርገህልኝ ታውቃለህም ብሎ ጨርሶ ሳይሰርዘው
አላህ አላቅህም እንዴ የሚል ሰው አለ።
ያችን የጠፋትን ጥፋትን ምላሽ ቢሰጥና ቢበቀለኝ የተበቀለኝ ሰው አላህ ይርሐምለት። ጥፋቱ ምንድነው? መጨመሩ ነው፣ መጨማመሩ ነው። ስለዚህ ጓደኛን ባንሰርዘው። ነቢያችን ምን ብለዋል? ሰለላሁ ዐለይሂ ወሰለም أحبب حبيبك عسى أن يكون بغيضك يوما ما አሉ። ወዳጅህን ስትወደው ቀስ አድርገህ ውደደው። ድንበር አለው፣ የውዴታ ድንበር አለው። ድንበር የሌለው የአላህ ብቻ ነው። ከዛም የረሱል ነው። ከዛም ሌላው ድንበር አለው። በጣምም አትወደደው።
ማር ነው ብለህ አትላሰው ይባላል።
ጨርሰህ አትላሰው።
عسى أن يكون بغيضك يوما ما፣ አንድ ቀን ሊያስቀይምህ ይችላል። ያችን ሰው ስለሆነ ያችን ማለፍ ያቅትህና አጅርን ታጣለህ።
ሰው ስለሆነ ማለት
የ40 ዓመት አጅር ማግኘት ሲገባ፣ የ30 ዓመት ጓደኛ ያቆየህበት አጅር ማግኘት ሲገባህ خلاص ትከስራለህ። ሁለት ነገር ትከስራለህ፣ አጅርም ትከስራለህ፣ ጓደኛንም ትከስራለህ። أحبب حبيبك هونا ما عسى أن يكون بغيضك يوما ما وأبغض بغيضك፣ ስትጠላም ደግሞ ጭራሽ አትጥለው፣ ሙልጭ አድርገህ አትጥለው፣ ክፍተት ፍጠር። عسى أن يكون حبيبك يوما ما፣ ዛሬ የጠላኸው ነገ ልትወደው ትችላለህ። እርቅ ሊመጣ ይችላል።
ቅጽበታዊ ስሜት ነው። ብዙ ጊዜ አይኑን እንዳላየው እንላለን።
አትበላው።
ከዛ በኋላ ልንፈልገው እንችላለን ነው። በር አንቆልፍ።
حتى ሙሽሪክ እንኳ ቢሆን ሱሀይል ብኑ ዓምር ነቢያችን ዘንድ صلوات الله وسلامه عليه ممن صب على المسلمين السابقين سوط العذاب፣ በመጀመሪያዎቹ እስላም ትውልድ እስላም ልጆች የባህር ልጆች ላይ የቅጣት ዝናብ ያወረደ ነው ሱሀይል ብኑ ዓምር ማለት። እና ይህ ሰውዬ በድር ላይ ረሱል ለሙሽሪኩ የተወክሎ ሲዋዋሉ እንትና ማለት ኡሁድ ጦር በሁዴቢያ ስምምነት ጊዜ ሲዋዋሉ بسم الله الرحمن الرحيم አራህማንና አራሂምን ያሰረዘ ሰው ነው። በዛ አልስማማም ረሱሉላህ የሚለውን እኔ ረሱል መሆንን ባቅማ አንዋጋህም ነበረ፣ መሐመድ ብኑ አብዱላህ ብለህ ጻፍ እና እንዋዋል እንጂ አልፈርምም ሲል ለሰላም ሲሉ ረሱል እኔ እናንተ ብትክዱኝ አላህ ያቅልኛል፣ رب السماوات والأرض ያቅልኛል፣ ሰርዝለት አሉ። ጸሐፊው አልይ ነበሩ።
ይህንን መለኮታዊ ማዕረግ ማለት ነው።
ታዲያስ ይሄን አራህማንን አራሂምን አናቅም باسمك اللهم ብለህ ጻፍ አለ። ይሄን ያሰረዘ ነው። شوف አራህማንና አራሂምን
የአላህን መልካም ስሞችና ባህሪያት ማለት ነው።
ሁለተኛ ደግሞ ረሱሉላህ የሚለውን ስም መሐመድ ብኑ አብዱላህ ብሎ ያጻፈ ነው። ይሄ ሁሉ ግፍ የሰራ ነው።
ንቡቧቸውን ያነሳ ማለት
ነው። ከዛ በፊት በድር ላይ ተማርኳል። ተማረከና ዑመር እንደው ይህንን ጥርሱን ላውልቅለት አሉ። ተናደው قال يا رسول الله ተወው አሉ። عسى أن يقوم مقاما محمودا تحمده አሉት። ምን ታውቃለህ? እሱን የምትወድበት ጊዜ ሊፈጠር ይችላል። አንተ ቆምክበት ቦታ ሊቆም ይችላል። አርቆ አሳቢው ነቢይ صلوات الله وسلامه عليه ምን ታውቃለህ? እንዳሉትም ጊዜውን ጠብቆ መጣ። رضي الله عنه የሚባል ሰው ሆነ። ያ ሰው ማለት ነው። شوف ስንጠላ አንዳንድ ጊዜ ያ ሰላም የጀነት ሰርቲፊኬት እኮ በእጁ ያለ ይመስላል እኮ፣ አልቋል በቃ።
ማህተም ተመቶ የተሰጠው የሚመስለው ሰው አለ። እውነት ነው።
ስለዚህ አሁን የጀነት ሰዎች እነማን እንደሆኑ የሚናገሩ እኮ ብዙ ነው። የጀነት ሰው የሞተ ሰው እንኳ ከጅሉለት ነው እንጂ የጀነት ነው በሉ አልተባልንም እኮ። የከፈረ ሰው ሙሽሪክ ሰው ሙሽሪክ ሁሉ አሁን በህይወት ያለው ሰው ሁሉ የእሳት ነው ብሎ መወሰን ይቻላል?
አላህ አንተን ወስዶ እሱን አንተ ቦታ ላይ ሊያቆመው ይችላል ሲባልም ነበር እና ሄዶ ሄዶ ጓደኝነት
ስለዚህ ጓደኝነት ለመሰረዝ ባንቸኩል ባትቸኩሉ፣ የታረቃችሁም
የተጣላም ካሉ
ታረቁ፣ ይቅር ተባባሉ። ያው የሚያቀልህ የምታቀልሽ ይሻላል፣ ታድሱ ይሻላል። ስለዚህ ብዙ ጊዜ አብሮ አደጉ ይሻላል፣ የጥንቱ የድሮ ይሻላል። ብዙ ፈተና አልፋችኋል፣ ብዙ ነገር አይታችኋል፣ ብዙ ነገር ሰምታችኋል፣ ብዙ ችግር ተወጥታችኋል። ስለዚህ አዳዲስ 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 እንደው ዝም ብሎ ፋሽን ባይሆን ጥሩ ነው።
ፋሽን ጓደኝነት ፋሽን ባይሆን ጥሩ ነው፣ ወረት የማያልፍበት ባይሆን ጥሩ ነው እየተባለ ነው።
ባይሆን ጥሩ ነው።
የአሁኑ ጓደኛህን በምን ቀበርከው? በሻሽ የኋላው እንዳይሸሽ ነው የሚባለው።
እኔ አላውቅም።
ባለቅኔው አንተ አይደል?
አበደን እኔ
ለማንኛውም ጥሩ ጥሩ ሀሳብ ነው ያነሱት።
point ነው የተነሳው።
ባለፈው ሳምንት ማሜ ስታስታውሰን የነበረው ውለታ የዋሉልንን ሰዎች ውለታቸውን እንደው በ text ም ቢሆን በስልክም ቢሆን በሆነ አጋጣሚ መልስ ነበር። ዛሬ ደግሞ ጓደኝነት ከልጅነት እስከ እውቀት ያፈራናቸው ጓደኞች ሊኖሩ ይችላሉና በስራ አጋጣሚ የህይወት ከሀገር አራርቃን ሊሆን ይችላል፣ ከቦታ ቦታ አራርቃን ሊሆን ይችላል እና አሁንም ቢሆን ለጓደኞቻችን ደውለን እንደ ጓደኛዬ ያ ሁሉ እንትን የሚረሳ አይደለም እና አመሰግናለሁ ብለን ብንባባል መልካም ነው። ተመልካቾቻችን ኡስታዝ ዛሬ በጣም ጥሩ ነገር አስታውሰውናልና እስቲ ጓደኞቻችንን ደግሞ ዛሬ እናስታውስ።
በጣም ቆንጆ ሀሳብ ነው። አስቀይመናቸውም አስከፍተናቸውም ከሆነ ጀርባ የሰጡን ይቅርታ መጠየቅም መለመድ እንዳለበት እናስባለን። በር አንቆልፍ ነው በጣም ትክክለኛው መልእክት እንደሱ ይመስለኛል። በሩን አንዝጋው፣ ገርበብ እናድርገው። መሄድ መመለስ ስላለ ገርበብ አድርገን ብንተወው ነው ጥሩ የሚሆነው። አንዳንድ ጊዜ ስንወድም ስንወዳጅም room ደግሞ ቢኖረን፣ ማለት ትንሽዬ ቦታ ብትኖረን፣ ሰዎች አይደለም እኔ ላጠፋ እችላለሁ፣ ጓደኛዬም እኔ ላይ ሊያጠፋ ይችላል እና ባጠፋ ሰዓት ትንሽ ቆጣ ብዬ የምመለስበት አይነት ቦታ ብናመቻች መልካም ነው። ጓደኝነት ይጽና፣ ጓደኝነት ያብብ፣ ጓደኝነት ይፍካ መልእክታችን ሆኖ ይወሰዳል። የተረኛ የምሽቱን እንግዲህ ሌላኛውን ድምቀት ይዘን ደግሞ አሁን የምንመጣበት ሰዓት እየደረሰ ነው። ሁሴኖ፣ ፕሮግራማችንን በክብር ስፖንሰር ያደረጉ አጋር ተቋማት አሉ። የጄቲኤም ባጃጅ የኸሚስ ምሽታችን የክብር አጋር ነው። ጄቲኤም ባጃጅ በሀገራችን ሆራ ትሬዲንግ የሚገጣጥማቸውን ባለ ሁለት፣ ባለ ሶስትና ባለ አራት እግር ተሽከርካሪዎችን እያቀረበ ነው የሚገኘው። በቤተል 30 ሜትር ይባላል በተለምዶ እሳት አደጋው ፊት ለፊት ነው የሚገኘው። እንደዚሁም ደግሞ አዲስ አበባ ጨርቆስ የገበያ ማዕከልም ላይ ታገኙታላችሁ። አዳማ፣ ባህር ዳር፣ ዳንግላና ኮምቦልቻ ሌሎች ማከፋፈያዎቻቸው ይገኛሉ። ጄቲኤም ባጃጅ የፕሮግራማችን የክብር አጋር ነው። እጅግ አድርገን እናመሰግናለን።
6833 ላይ OK ብላችሁ 1 ብር በመላክ በርካታ የኸይር ስራዎችን የሚሰራው ቢላሉል ሐበሺ ኑ ወደ ደግነት ይላችኋልና ቢላሉል ሐበሺ የዚህ ፕሮግራማችን አጋር በመሆኑ እጅግ አድርገን እናመሰግናለን። ዳይመንድ አዲስ Tour and Travel ለትምህርት፣ ለሕክምና፣ ለንግድ እንዲሁም ለስራ ወደ ቱርክ፣ ወደ ህንድ አብራችሁን ለምትሄዱ እኛ ከእናንተ ጎን ነን ይሏችኋል። ዳይመንድ አዲስ and Travel እንግዲህ ለቢዝነስ ስራ ወደ ቱርክና ህንድ የምትሄዱ ከሆነ እኛን አማክሩ እያሉ ነው። ዳይመንድ አዲስ Tour and Travel የፕሮግራማችን አጋር በመሆናቸው እጅግ አድርገን እናመሰግናለን።
ሌላኛው አጋራችን ቢላል ማይክሮ ፋይናንስ አክሲዮን ማህበር ነው። በምስረታ ላይ ነው የሚገኘው። ቢላል ማይክሮ ፋይናንስ በሀገራችን በተለይም መለስተኛ ገቢ ያላቸውን የህብረተሰብ ክፍሎች ተጠቃሚ ለማድረግና አቅም ለማሳደግ ነው እየተመሰረተ የሚገኘው። አክሲዮኑ በመሸጥ ላይ ነው ያለው። ቢላል ማይክሮ ፋይናንስ አክሲዮን ማህበርን ጦር ኃይሎች ድሪም ታወር ስድስተኛ ፎቅ ቢሮ ቁጥር 601 ላይ ታገኟቸዋላችሁ። ቢላል ማይክሮ ፋይናንስ በምስረታ ላይ የፕሮግራማችን አጋር ነው። እናመሰግናለን።
ሌላኛው አጋራችን 7902 ላይ OK ብላችሁ ቤተሰብ ይሁኑን ይላል። ጤናማ የአኗኗር ስርዓትን በባለሙያዎች፣ የህፃናት አስተዳደግን፣ ጠቃሚ የህክምና መረጃዎችን እኛ ጋር በ7902 ላይ OK ስትሉ እነዚህን ሁሉ አገልግሎቶች ያገኛሉ። ሁሉንም በስልኮ ይደርሶታል ይላል። 7902 OK በሉ ይለናል። እጅግ አድርገን እናመሰግናለን።
7902 እንግዲህ ሁሴኖ ቤተሰብ ሲሆኑ ተመልካቾች በየቀኑ ነው መልእክት የሚደርሳቸው። ጤናማ አኗኗር ስርዓት፣ ህጻናት አስተዳደግ፣ ጠቃሚ የህክምና ምርቶች ሁሉ በቀላሉ እናንተ ጋር ይደርሳሉ እያሏችሁ ነው የሚገኙት። አጋራችን እናመሰግናለን። አብሬት LED እና Display ሌላኛው የኸሚሳችን አጋር ነው። ከተማችን ላይ እንግዲህ የቀን ውበት የምሽት ድምቀት የሆኑ ግዙፍ የ LED screen ኦችን እያስመለከተን ነው የሚገኘው። ለሱፐርማርኬት፣ ለፋርማሲ፣ ለብዙ ተቋማት መሰል ተቋማት shelf ኦችን ያስመጣል። የልብስ መስቀያዎችን፣ የ display አካባቢ ሊቀመጡ የሚችሉ በጣም በርካታ ነገሮችን ፈርኒቸርን ጨምሮ እያስመጣ ነው የሚገኘው። አብሬት LED እና Display የኪራይ አገልግሎት ለህዝባዊ ስብሰባዎች እንሰጣለን እያሉ ፕሮግራማችንን ስፖንሰር አድርገውልናል። እናመሰግናለን።
ከኸሚስ ምሽት ጅማሮ አንስቶ ዛሬም ድረስ ከጎናችን ያለው አሚን ጀነራል ሆስፒታል የፕሮግራማችን አጋር በመሆኑ እጅግ አድርገን እናመሰግናለን። ጤናችሁን አላህ ይጠብቅላችሁ፣ ከታመማችሁ ግን እኛ ጋር ጎራ በሉ ይላል። ለውስጥ ደዌ ለጠቅላላ ሕክምና ምርጫችሁ አሚን ጀነራል ሆስፒታል ሊሆን ይላል። ኮካኮላ ፋብሪካ አብነት እና ኮካኮላ ፋብሪካ እዚህ አካባቢ እንግዲህ ግዙፍ የአሚን ጀነራል ሆስፒታል ታገኛላችሁ።
እዛ አካባቢ
አሚን ጀነራል ሆስፒታልን እጅግ አድርገን እናመሰግናለን።
9282 ላይ KM ን እያስቀደማችሁ ሀሳብ አስተያየትና ጥቆማዎቻችሁን አድርሱን። ፕሮግራማችን ላይ ያላችሁን አጠቃላይ ምልከታዎች እንደዚሁም ደግሞ ከምሽቱ የሚጠይቁ ጥያቄዎችን ምላሽ በመሳተፍ ከኛ ጋር ያላችሁን እንግዲህ ቆይታ ስታሳውቁን ደስ ይለናል። እኛም መልሰን ወደ እናንተ የምናቀርብ ነው የሚሆነው። ምንድን ነው ሙንሺዳችን፣ ሙንሺድ ወማዲሕ ብዙ አለው።
ሙንሺዳችን? በጣም ደግሞ ዛሬም አዲስ እንትን ሰምቼለት ማራዶናን ለመተካት በጣም ጥረት ሲያደርግ ነበር አሉ እና ዚዳንን ወይም ማራዶናን።
ተው እባክህ።
እንዴ ዛሬ ሰማሁት ጉድ ነው።
መሐመድ አህመድ ከሱ ጋር እንገናኝና ፋታ ረፍት ወስደን ስንመለስ ያሉትን ነገሮች ደግሞ እንጨዋወታለን።
መርሐባ።